ሰላም፣ እንዴት አላችሁ? የጊዜ ሚዲያ ተከታታዮች እንደምን ቆያችሁን? ዛሬም እንግዲህ በአዲስ ቪዲዮ በአዲስ መረጃዎችና ቪዲዮዎች ዳግም ተገናኝተናል። እንግዲህ ዛሬ በሚኖረን ቆይታ በርካታ መረጃዎችን ወደ እናንተ እናደርሳለን። ከዛም በተጨማሪ ደግሞ ለሕይወት የሚሆነንን ትምህርትም አብረን እንመለከታለን ማለት ነው። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሁላችሁም ይህንን ቻናል ስትጀምሩ ለቻናላችን አዲስ የሆናችሁ subscribe በማድረግ እንድትጀምሩ ይሁን። ከዛ ባለፈ ደግሞ በርካቶች ጋር እንዲዳረስ ይህንን ቪዲዮ ሁላችሁም like እያደረጋችሁ ቪዲዮን እንድትከታተሉ በአክብሮት እንጋብዛችኋለን። ዛሬ በሚኖረን ቆይታ እንግዲህ ፕሬዚዳንት ኢሳያስ አፈወርቂ የተገኙበት የጵጵስና ሹመት ተከናውኗል። ኤርትራ እንግዲህ ስድስተኛ ፓትርያርኳን ሾማለች። ይህንን ተመልክቶ የምነግራችሁ መረጃ ይኖረኛል። ከዛም በተጨማሪም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫን አውጥታለች። ጥብቅ የሆነ መግለጫን። ይህም መግለጫ የወጣው ጥር 17 2017 ዓ.ም ነው። ጉዳዩም እንግዲህ የሚመለከተው ወይም ደግሞ የሚያነሳው መግለጫው አጽንኦት የሚሰጥና እንዲሁም ደግሞ ጉዳዩን ከሕግ አካላት ጋር በመሆን እንደነዚህ አይነት ቤተክርስቲያን ላይ ከሰሞኑ የምንመለከታቸውን ትክክለኛ ያልሆኑ ቤተክርስቲያንን ለማዋረድ የሚደረጉ ንዋያተ ቅድሳቶቿን እንግዲህ ክብር ዝቅ ለማድረግ የሚደረጉ ሂደቶችን ወይም ደግሞ ክንውኖችን ለሕግ ከማቅረብ አኳያ፣ ከመቅረፍ አኳያ በጣም አጽንኦትን የሚሰጥና ትኩረት ሊሰጠው የሚገባ በጣም ጥብቅ የሆነ መግለጫን አውጥታለች። እሱንም መግለጫ አብረን የምንመለከት ይሆናል። ከዛም በተጨማሪ ሌሎች ጉዳዮችንም እንመለከታለን። አብራችሁን ቆዩ። በቀዳሚነት የምንመለከተው እንግዲህ መረጃችን ወይም ደግሞ ቪዲዮአችን የሚሆነው ሁላችንም እንግዲህ ህይወታችን በጸሎቱ ውስጥ ያለ ነው ወይም ደግሞ በዚህ ህይወት ውስጥ የምንጓዝ ነው። አንድ ክርስቲያን ጸሎት ለህይወቱ የጀርባ አጥንት እንደሆነ ይታወቃል። ታዲያ ከምንጸልያቸው ጸሎቶች መካከል ደግሞ አንደኛው የዳዊት መዝሙር ነው። ስለዚህ እሱን ጸሎት እንዴት ነው የምንጸልየው? እሱን ከማወቅ ነው ዛሬ ቪዲዮአችንን የምንጀምረው። እስኪ ቪዲዮ እንመልከት። ከዛም በኋላ ሀሳባችንን የምንለዋወጥ ይሆናል።
መዝሙረ ዳዊት እንዴት ነው ምጸልየው? የብዙ ሰዎች ጥያቄ ነው። ሰላም፣ እንዴት ናችሁ? አብርሃም ነኝ። የአዲሱ አካውንታችን ነው። Follow እያረጋችሁት እንዲሁም copy link እያረጋችሁት ለተለያዩ ሰዎች እንዲደርስ አድርጉ። ዛሬ እንመልሳለን። እንዴት መዝሙረ ዳዊትን እንዘምረዋለን ወይንም እንደግመዋለን፣ እንጸልየዋለን የሚለውን ዛሬ እንማራለን። እንደየአቅማችን ነው መዝሙረ ዳዊት። መጀመሪያ እንደ አባቶቻችን እንደነ ገብረ መንፈስ ቅዱስ፣ እንደ አቡነ ተክለ ሃይማኖት፣ እንደነ አቡነ አረጋዊ በቀን 150ውንም 40 40 ጊዜ ይደግሙት እንደነበር ይነገራል። ሌሎቻችን ደግሞ አቅማችን ካልቻለ ጀማሪዎች ከሆንን ደግሞ ቢያንስ በቀን ውስጥ 10 10 ንጉስ እንድንዘምር ወይንም እንድንደግም ይመከራል። ግን ፍትሐ ነገሥት በቀን ውስጥ አባቶቻችን የከፋፈሉልንን እንመልከት። በቀን ውስጥ መዝሙር ዳዊት የሰኞ የሚባለው ከመዝሙር 1 ፍካሬ ከሚለው እስከ ኪያከ የሚለው ከመዝሙር 1 እስከ መዝሙር 30 ያለው የሰኞ ክፍል ነው። የማክሰኞ ክፍል ደግሞ ከመዝሙር 31 አንስቶ እስከ መዝሙር 60 ያለው የማክሰኞ ክፍል ሲሆን የረቡዕ ክፍል ደግሞ ከ61 አንስቶ ከመዝሙር 61 አንስቶ እስከ መዝሙር 80 ድረስ ያለው ነው። የሐሙሱ ክፍል ከመዝሙር 81 እስከ 110 ያለው ክፍል ሲሆን የአርብ ክፍል ደግሞ የሚባለው ከመዝሙር 110 እስከ 130 ያለው የመዝሙር ክፍል ነው። የቅዳሜና ወይንም የመጨረሻው በመዝሙረ ዳዊት ክፍል ከመዝሙር 131 እስከ ሰብሕዎ ለእግዚአብሔር እስከሚለው ድረስ ያለው ክፍል እንደዚህ ተደርጎ ይጸለያል። መጨረሻ ያለው እሁድ ምን እንጸልይ ከሆነ ነቢያትና የሶሎሞን የ15ቱ ነቢያት የነ ኢሳያስ፣ የነ ዳንኤል፣ የሰለስቱ ደቂቅ፣ የቅድስት ሐና፣ የነ ሕዝቅያስ፣ የቅዱስ ሙሴን ያለበትን ስብስብ ነው። እዛ ውስጥ የእመቤታችንም ጸሎት አለው። እሱን እንጸልያለን። እሁድ የመኃልየ መኃልይ ዘሰሎሞንም የአባታችን የቅዱስ ዳዊት ልጅ የሰሎሞንን መዝሙር በእሁዱ ክፍል እንጸልያለን ማለት ነው። ሌላ እንድመልስላችሁ የምትፈልጉት ጥያቄ ካለ comment ላይ አስቀምጡልኝ። መዝሙረ ዳዊት እንደዚህ ነው የሚጸለየው ወይም እንደዚህ ነው የሚደገመው፣ ምን ምን ደግሞ ይጠቅማል የሚለውን ቀጣይ የትኛው ክፍል።
እንግዲህ ውድ ቤተሰቦቻችን እንደሚታወቀው ለአንድ ክርስቲያን ጸሎት የጀርባ አጥንት እንደሆነ ይታወቃል። ከአምላካችን ጋር ቀጥተኛ የሆነ ግንኙነትን የምናደርግበት፣ ቀጥተኛ የሆነ ንግግርን የምናደርግበት እንደሆነ ይታወቃል እና ቤተክርስቲያናችን ደግሞ እንግዲህ በርካታ የጸሎት አይነቶች አሏት። ለጊዜው ለሁኔታው የሚስማማ አድርጋ ያዘጋጀችልን አለ። ከዛም ባለፈ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብላችሁ ጸልዩ ብሎ ካስተማረን ጸሎት አንስቶ ጀምሮ ማለት ነው። እንግዲህ ዳዊትን ስንጸልይ ወይም ደግሞ ስንደግም በእንደዚህ አይነት መልኩ መሆን አለበት የሚለውን የመጀመሪያ ቪዲዮአችን አድርገናል። እንቀጥል። በሁለተኛ ላይ ወይም ደግሞ አስከትለን የምናነሳው መረጃችን ደግሞ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ስድስተኛ ፓትርያርኳን ሾማለች። እንደሚታወቀው ከዚህ በፊት ታህሳስ 30 ነበረ የተመረጡት ፓትርያርክ ሆነው፣ ነገር ግን በዓለ ሲመታቸው የተከናወነው ደግሞ ጥር 18 ቀን 2017 ዓ.ም እንደሆነም እንግዲህ ለመመልከት ችለናል። እንግዲህ በዚህ በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ስድስተኛ ፓትርያርክ በዓለ ሲመት ዙሪያ እንግዲህ መግለጫ ወጥቷል ማለት ነው። የመግለጫው ምን ይላል? የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ስድስተኛ ፓትርያርክ ብፁዕ ወቅዱስ አቡነ ባሲሊዮስ በዓለ ሲመት በአስመራ ቅድስት ማርያም ቤተክርስቲያን ተከናውኗል። በበዓለ ሲመቱ ላይም እንግዲህ የኤርትራ ፕሬዝዳንት ኢሳያስ አፈወርቅን ጨምሮ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃነ ጳጳሳት ከግብፅ፣ ከሩሲያ፣ ከግሪክ፣ ከአርመን፣ ከሶሪያ እና ከህንድ የተውጣጡ የውጭ ሀገራት ልኡካንን ጨምረው እንግዲህ በዚያች በኤርትራ ሀገር ተገኝተው ይህንን በዓለ ሲመት እንግዲህ አክብረዋል ማለት ነው። የሀገሪቱ የመንግስት ኃላፊዎች ባለስልጣናትም በዚህ የበዓለ ሲመት መርሃ ግብር ላይ ተገኝተዋል። የሀገሪቱ የዲፕሎማቲክ ቡድን አባላትም እንደዚሁ ተገኝተዋል። የሁሉም አህጉረ ስብከት የዋና ዋና ገዳማትም አስተዳዳሪዎች ወይም ደግሞ ተወካዮች ምዕመናንም ተገኝተውበት እንግዲህ ይህ በዓለ ሲመት ተከናውኗል ማለት ነው። ብፁዕ ቅዱስ አቡነ ባሲሊዮስ ታኅሳስ 30 ቀን 2017 ዓ.ም በእኛ እንግዲህ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ እንዲሆኑ መመረጣቸውም እንግዲህ የሚታወስ ጉዳይ ነው ማለት ነው። ከዛ በተጨማሪ እንግዲህ ከሰሞኑ ደግሞ በሀገራችን በኢትዮጵያ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋያተ ቅድሳትን ዝቅ ለማድረግ፣ ለማዋረድ እንግዲህ የተለያዩ ክስተቶች ስንመለከት ነበረ። የጥምቀት በዓልን አስመልክቶ ወይም ደግሞ ከጥምቀት በዓል ጋር በተያያዘ የተለያዩ ንዋያተ ቅድሳትን እንግዲህ ለማዋረድ ከቅዱስ ታቦቱ ጀምሮ እንግዲህ በጣም በርካታ ቪዲዮችን ተመልክተን ነበር። ያንን ጉዳይም በተመለከተ የኢትዮጵያ ሃይማኖት ጉባኤም እንግዲህ መግለጫ አውጥቶ ይህ ትክክል እንዳልሆነ በመግለጫ መመልከታችን ይታወሳል። ከዛም በተጨማሪ እንደነዚህ አይነት ድርጊት የፈጸሙ ሰዎችም አካላትም በሕግ ቁጥጥር ስር እንደዋሉ እየዋሉ እንደሚገኙም እንግዲህ ለመመልከት ችለናል። ከዚህ ጋር በተያያዘ በርካታ ኦርቶዶክሳውያን ወጣቶች፣ የቤተክርስቲያን ልጆች እንግዲህ የተለያዩ ቪዲዮዎችን ሲሰሩም ተመልክተናል። ከዛ መካከል አንደኛው ይሄ ነው።
ሁሉም ኦርቶዶክሳዊ፣ ሁሉም ባለማተብ የዚህን ሰውዬ ፎቶ እየተጠቀመ ለሕግ እንዲቀርብና በሕግ እንዲጠየቅ ማድረግ አለብን። በ live ቁጭ ብሎ የአባታችን የአቡነ ተክለ ሃይማኖትን ስዕል አድኖ እንደፈለገ ዘቅዝቆ እንደፈለገ እንዲቀድ ማን የፈቀደለት? ማን የፈቀደለት? ሕጉስ ይህንን ይፈቅዳል ወይ? ይህንን ይፈቅዳሉ? የሃይማኖት ተቋማት ለምንድን ነው ዝም የምትሉት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህ የአደባባይ በዓላት ወይም ደግሞ የራሷ በዓላት በመጡ ቁጥር ማንም የሌላ ቤተ እምነት እየተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትገለገልበትን የምትጠቀምበትን እንደፈለገ ማድረግ ይችላሉ ወይ? መብታቸውስ ነው ወይ? እንደው ለዚህ መልስ የሚሰጥ አካል ካለ መልስ ቢሰጠንና እኛም ከመጮህ እንድንቆጠብና በራሳችን መንገድ ሄደን እነዚህን ሰዎች ስነ ስርዓት እንዲይዙና አደብ እንዲገዙ እንድናደርግ ብትፈቅዱልን የሃይማኖት መከባበርን እንዳይኖር ያደርጋል። እነዚህ ሰዎች በሕግ መጠየቅ አለባቸው። ይህ ሰውዬ ኮተቤ አካባቢ እንደሆነ እኔ ሰምቻለሁ። ስለዚህ ኮተቤ አካባቢ የምትገኙ የሕግ አካላቶች ይህንን ሰውዬ ለሕግ አቅርባችሁ ስነ ስርዓት እንድታስይዙት እንደው በእግዚአብሔር ስም፣ በእግዚአብሔር ስም ነው የምጠይቃችሁ።
እንግዲህ ያው ከጥምቀት በዓል ማግስት ደግሞ ልክ እንደነዚህ አይነት ቪዲዮዎችም ለመመልከት ችለናል። የጻድቁ አባታችን የአቡነ ተክለ ሃይማኖትን ስዕል አድኖ ቀጥታ live ላይ ሲቀዱ የተመለከትን ነው ሰዎች። እናም በጣም የሚያሳዝንና የሚያስቆጣም ነው። እንግዲህ የአንድን ሰው ሃይማኖት ማክበር ግዴታ ነው። በመከባበር ውስጥ ነው መሆን የሚገባው። ነገር ግን እየተመለከትን ያለነው ነገር በጣም የሚያሳዝን ጉዳይ ነው። ከዚህ ጋር በተያያዘ ግን ቅድስት ቤተክርስቲያን መግለጫን አውጥታለች። የቤተክርስቲያንን አሁን ሰሞኑን እየተሰማናቸው ያለነውን ነገር ጋር በተያያዘ፣ ከዚህ ጉዳይ ጋር በተያያዘ ጥብቅ የሆነን መግለጫን አውጥታለች። በመግለጫውም እንደዚህ ስትል እንግዲህ ሰምተናል ወይም ደግሞ ተመልክተናል። መግለጫውን ወደ እናንተ ላድረስ። የቤተክርስቲያንን መብትና ጥቅም ለማስከበር የሕግ ተጠያቂነትን ለማረጋገጥ በጥብቅ እየተሰራ መሆኑም ተገልጿል። ጥር 17 ቀን 2017 ዓ.ም ነበረ መግለጫው የወጣው። ጥንታዊት፣ ታሪካዊትና ዓለም አቀፋዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ አገልግሎቷን ለማስፋፋት በምታደርጋቸው እንቅስቃሴዎች ሁሉ የሌሎች መብትንና ጥቅም ባለመንካት በትዕግስትና በማስተዋል የምትጓዝ፣ አገራዊ ኃላፊነት የሚሰማት፣ ሰላምን አብዝታ የምትሰብክ መንፈሳዊ ተቋም መሆኗ ይታወቃል። ቤተክርስቲያናችን ስርዓተ አምልኮን ለማስፋፋት በተጓዘችባቸው አያሌ ዓመታት አገራችን ኢትዮጵያ የራሷ ፊደላትና የራሷ የቀን አቆጣጠር ባለቤት እንድትሆን ያስቻለች፣ በሊቃውንቶቿ የመጠቀ እውቀት አማካኝነት የስነ ጥበብ፣ የስነ ስዕል፣ የእጽዋትና የጠፈር ምርምርና ጥናቶችን በማከናወን ተጨባጭ ውጤቶችን ለዓለም ያበረከተች ጥንታዊት ተቋም ስለመሆኗ አያሌ ማስረጃዎች ማቅረብ ይቻላል። ይሁን እንጂ ይህቺ ለሀገረ መንግስት መመስረት፣ መጽናት፣ ለእውቀት መስፋፋት፣ ለአብሮነት መጎልበት፣ ትውልድን በስነ ምግባር ቀርጻ በፍቅር፣ በአንድነት፣ በመተባበር የሰበከች እናት ቤተ ክርስቲያን ከቅርብ ጊዜያት ወዲህ በተለያዩ አካላት መብትና ጥቅሟ የሚነኩ፣ በአስተምህሮቶቿ፣ በእምነቷ፣ በንዋያተ ቅድሳቶቿ ላይ መሰረታቸውን ያደረጉና ትዕግስቷንም የሚፈታተኑ፣ ክብርና ሉዓላዊነቷንም የሚጻረሩ እኩይ የትንኮሳ ተግባራት እየተፈጸመባት ይገኛል ይላል መግለጫው። ስለሆነም በተደጋጋሚ እየተፈጸመባት የሚገኘውን ጉዳዩን በልዩ ሁኔታ ማጥናት፣ መከታተል፣ ሕግንም መሰረት ያደረገ መፍትሄም እንዲያገኝ ማድረግ አስፈላጊ ሆኖም ስላገኘችው ወቅታዊ ሁኔታዎችን በዝርዝር በማጥናት ተቋማዊ እልባት የሚገኝበትን መንገድ የሚያጠና ኮሚቴ ተቋቁሞ ወደ ስራ እንዲገባ ያደረገች ስለሆነ የቤተክርስቲያናችን በሕግ አገልግሎት መምራት ወይም ደግሞ የሕግ አግባብ ተጠያቂነትን በማረጋገጥ ፍትህ ማግኘት የሚቻልበትን ሁኔታ ለመፍጠር አስፈላጊውን መረጃ በማሰባሰብ፣ በማደራጀት ክስ መመስረት የሚያስችለውን ሁኔታ በማመቻቸት ወደ ተግባር ለመለወጥ በዝግጅት ላይ ይገኛል ይላል መግለጫው። ከዚህ ጎን ለጎንም ከፍ ሲል እንደተገለጸው በጠቅላይ ቤተ ክህነት ከሚገኙ መምሪያዎች መካከል የተቋቋመው ኮሚቴን ዝርዝር ጥናቶችን በሚገባ በማጥናት እና ችግሮቹን ለይቶ ከመፍትሄ ሀሳብ ጋር በአጭር ጊዜ ውስጥ በማቅረብ በቤተ ክርስቲያን ማዕከላዊ አስተዳደር ተቋማዊ አቋም የሚወሰድበትና በቅዱስ ሲኖዶስ ደረጃም የማያዳግም መፍትሄ የሚሰጥበት ሁኔታ ለማመቻቸት የሚያስችል ስራ በመስራት ላይ መሆኑን እየገለጽን በሁሉም ዘርፎች የተገኙ ውጤቶችን በተከታታይ ለሕዝበ ክርስቲያኑ እንዲገለጽ የሚደረግ መሆኑን ከወዲሁ እያሳወቅን በጉዳዩ ዙሪያ ሙያዊ ድጋፍ ለመስጠት ፈቃደኛ የሆኑ ምዕመናንና ምዕመናት በተቋቋመው ኮሚቴ አማካኝነት የሚደረግላቸውን ጥሪ ተቀብለው ለቤተ ክርስቲያን መብት መከበር የበኩላቸውን አስተዋጽኦ እንዲያደርጉ እናት ቅድስት ቤተ ክርስቲያን ጥሪዋን ታስተላልፋለች፣ ታቀርባለች ሲል ይህ መግለጫ ይናገራል። መግለጫው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት አዲስ አበባ ኢትዮጵያ ያወጣው መግለጫ ነው። ታዲያ ይህንን ጥሪ ተከትሎ ታዲያ በርካቶች በማህበራዊ ሚዲያ ላይ የተለያዩ ቪዲዮዎችን፣ የተለያዩ መልእክቶችን እያስተላለፉ ይገኛሉ። እነኝን አካላትም በመጠቆም በማፈላለግም ወደ ሕግ እንዲቀርቡ የሚደረገው ጥረት በጥሩ ሁኔታ እየሄደ እንደሆነ መመልከት ችለናል። ከዚህ በተጨማሪ እስኪ አንድ የመምህራችን ዲያቆን ሄኖክ ኃይሌ በአንድ ወቅት ላይ ያስተላለፈው ትምህርት አለ። እስኪ እሱን እንመልከትና ከዛም በኋላ ሀሳባችንን የምንለዋወጥ ይሆናል።
አሁን ነው active የሚያደርገው እንደው እንዳኗኗሩ ሰይጣን የሰፈረበት ሰው፣ መንፈሰ እግዚአብሔር የራቀው ሰው ይጨክናል። ለጆሮ የሚቀፉ ነገሮች ያደርጋል። ሰው ምንም አይመስለው። አራስ ሴት በተኛችበት ሄደው ሆዷን እስከ መቅደድ የሚጨክኑ ሰዎች አሉ። ባቢሎናውያን እስራኤል ላይ ይህን አይነት ግፍ ፈጸሙ። ስለዚህ አያቸው ሕፃናትን፣ የእስራኤልን ሕፃን እያነሱ ከአለት ላይ ሲፈጠፍጡ አየና ምን አለ? አንቺ ወራዳ የባቢሎን ልጅ ሆይ፣ እንደተበቀልሽን የሚበቀልሽ የተመሰገነ ነው። ሕፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ነው። እኛ ላይ ያደረግሽውን በአንቺ አድርጎ ቢያሳይሽ እግዚአብሔር እያለ ነው። እናድርግብሽ ማለት አይደለም፣ እንዲሰማሽ እንደው ባየሹ። ይሄ ማለት እያያቸው ነው። ባቢሎናውያን በምን ደረጃ እስራኤላውያን ላይ እንደጨከኑ ማለት ነው። እንዲህ ካለ መከራ ይሰውረን እግዚአብሔር።
አስከትዬ የማስመለከታችሁ ቪዲዮ ደግሞ ከ666 ጋር የተያያዘ ነው። ምክንያቱም እንግዲህ ዓለማችን ላይ አሁን ላይ የምናውቀው የክፉ መንፈስ ወይም ደግሞ ይህ ሚስጥራዊው ቡድን ተብሎ እንግዲህ ብዙ ሲባል እንሰማለን። ታዲያ ትክክለኛው የ666 አረዳዳችን ምንድን ነው መምሰል ያለበት፣ ምንድን ነው መሆን ያለበት የሚለውን ነገር እንመልከት። ምክንያቱም ይህን ነገር ያነሳሁላችሁ በሀገራችንም ላይ የምንመለከታቸውን እያንዳንዷን ነገሮች እንግዲህ ወደዛ የመውሰድ፣ ወደዛ የመጠምዘዝ ነገር ይታያል። ምንድን ነው እስኪ 666 የሚለው ነገር የእኛ አረዳድ ምንድን ነው? ራሳችንን እንመዝን። ከዛ ሁላችሁም ሀሳባችሁን አስቀምጡልን የእናንተን ምልከታ። ከዛ በተጨማሪ ግን ይህንን ቪዲዮን እስኪ እንመልከትና ደግሞ ሀሳብ እንለዋወጣለን።
666 ምንድን ነው? በጣም hot የሆነ issue ነው። እንግዲህ በየጊዜያቱ ላይ የተለያየ እይታ የሚሰጥበት ነገር ነው እና በተለይ አሁን አሁን ላይ ደግሞ ሰዎች 666 እያሉ ያገኙትን ነገር ከተለያየ ነገር ጋር ያገናኙታል እና ስለሱ በጣም ጥቂት ነገር ልበላችሁ። 666 የሚለው ጽንሰ ሀሳብ የሚጀምረው ከመጽሐፍ ቅዱሳችን ላይ ነው። በዮሐንስ ራእይ ምዕራፍ 13 ቁጥር 18 ላይ ምን የሚል ቃል እናገኛለን? እንደ አእምሮ ያለው የአውሬውን ቁጥር ይወቀው ይቁጠረው፣ የሰው ቁጥር ነው ይልና ቁጥሩም 666 ነው ይላል። 666 ነው። 666 ነው። አሁን 666 የሆነ እንግዲህ ምንድን ነው የሆነ antichrist ኡ ነው ወይም ደግሞ ይሄ የክርስቶስ ተቃዋሚው እርሱ ማለት ነው፣ ወይም ከእርሱ ጋር የሚመጣ የሆነ ነገር ሊሆን ይችላል። ለማንኛውም ስለዚህ አውሬ የተባለ የተወሰነ ነገር አለ። ዮሐንስ ራእይ ምዕራፍ 13 ላይ ስለ ሁለት አውሬዎች ነው የሚናገረው። አስቀድሞ ሲወጣ የሚያየው የሆነ አውሬ ያያል። ሁለተኛ ላይ ደግሞ የሚያየው አውሬ አለ። ከቁጥር 11 ጀምራችሁ አንብቡት። ቁጥር 11 ላይ ይህ የሚወጣው አውሬ ብሎ የሚያስቀምጠው በምን መልኩ ነው? ሁለት የበግ ቀንዶች የመሰሉ ነገሮች አሉት። ሲናገር ደግሞ እንደ ዘንዶ ነው ይላል። See፣ አሁን በግ ይመስላል፣ Plus ደግሞ ሲናገር ግን እንደምንድነው እንደ ዘንዶ ነው። Which means ስታየው የሆነ meek የሚመስል ነገር አለ። በጣም ትሁት፣ የዋህ፣ ትሁት፣ ሩህሩህ የሚመስል ነገር ሊኖረው ይችላል። በጣም ትሁት ነገር በዛ deceive ያደርግበታል። ግን ደግሞ ሲናገር ግን እንደ ዘንዶ ነው። ስለዛ በንግግሩ ግን ይታወቅበታል ምን እንደሆነ፣ የክርስቶስ ጠላት፣ የክርስቶስ ተቃዋሚ እንደሆነ። የክርስቶስ ተቃዋሚው መንፈስ የክርስቶስን ትምህርት የሚክድ ነው። ለምሳሌ ክርስቶስ በስጋ እንደመጣ የማይታመን መንፈስ እርሱ የክርስቶስ ተቃዋሚው መንፈስ ነው ይላል አይደለ? ስለዛ የክርስቶስን ትምህርት የሚቃወም፣ አንድ ጊዜ የተሰጠውን ትምህርት የሚቃወም፣ ልክ እንደዛ ወይም በአጭሩ ይሄ ምን ማለት ነው? ሰዎችን ከክርስቶስ የሚያርቅ፣ ክርስቶስን የሚያስክድ ማለት ነው። ልክ እንደዛ አይነት ነገሮችን የሚናገር፣ እንደ ዘንዶ ይናገራል። የበግ ቀንዶች የሚመስሉ ነገሮች ግን አሉት። ስታየው በግ ይመስላል። የዋህ ወይም ምንድነው ትሁት አይነት ነገር ነው፣ meek ነው፣ እንደዛ ይመስላል። ሲናገር ግን እንዳትረሱ ክርስቶስን የሚያስክድ ይሆናል። ቁጥር 14 አካባቢ ላይ ደግሞ በአውሬው ፊት ከሚያደርጋቸው ምልክቶች የተነሳ ብዙዎችን በምድር ያሉትን ያስታል ይላል። ስለዛ በግ አይነት ነገር ይሆንና ወይም ትሁት ይመስላል፣ ምልክቶችን ደግሞ በጣም ያደርጋል። ስለዛ በዚህ ውስጥ በጣም ብዙዎችን ደግሞ ያስታል ይላል። ስለዛ አሁን እንደዚህ አይነት ሆኖ ነው የሚመጣው እና 666 ሲባል እኔ ሰይጣን ነኝ እያለ የመምጣት ጉዳይ አይደለም። እንደዛማ deceive አያደርግም፣ ይከብዳል። ስለዛ deceive የሚያደርገው አሁን ሲገለጥ በጣም የዋህ መስሎ ምናምን፣ ግን ሲናገር ግን ሰዎችን በትምህርቱ የሚያርቅ እና 666 የሚለው ግን ምንድን ነው? ቀጥታ ቁጥሩ ትርጉም እሱ የተለያየ እይታ ስለሚሰጥ አሁን እንደዚህ ነው ተብሎ በቤተክርስቲያን ደረጃ በአስተምህሮ ደረጃ አይሰጥም። ግን ያው እንግዲህ እግዚአብሔርም ድብቅ አድርጎታል። ድብቅ ካደረገው፣ ድብቅ ባደረገው ነገር ላይ እንደ ጥበብ እዚህ ጋር አሁን አለ፣ ይጠይቃል ጥበብ ይላል። እንደው መጽሐፉ ራሱ "Here is wisdom" ብሎ ነው የሚጀምረው። Here is wisdom፣ አሁን ጥበብ ይጠይቃል ለእንደዚህ አይነት ነገር፣ አእምሮ ያለው የአውሬውን ቁጥር ይቁጠረው ይላል። ስለዛ ለእንደዚህ አይነት ነገር የእግዚአብሔር መንፈስ ነው እርዳታውን የሚሰጠው እንጂ የትኛውን ፈረንጅ እየተነሳ 666 እኮ እንደዚህ ነው፣ ኮምፒውተር ነው ምናምን እያለ የሚሰጠው አለ፣ የሆነ ነገር ነው እያለ የሚሰጠው አለ። አሁን እነሱ ስላሉ አይደለም። ግን ቢያንስ ግን አባቶቻችን ለምሳሌ ምንፍቅናዎች ሊሆኑ ይችላሉ የሚሉ አሉ። ጌታችን ከመጣ ጀምሮ ድጋሜ እስኪመጣ ድረስ 666 ምንፍቅናዎች ይነሳሉ የሚሉ አሉ። እንደው በግሪክ normal የሰው ስም የሚመጣው ስም የእርሱ ቁጥሩ calculate ሲደረግ 666 666 ሊሆን ይችላል የሚሉ አሉና የተለያዩ እይታዎች ይሰጣሉ። ስለዚህ ይህንን እንደው እንደዚህ እንደ እይታ እንያዝና ከሌሎች በጣም ጥራዝ ነጠቅ ከሆኑ ነገሮች ቆጠብ ብንል ጥሩ ይሆናል ብዬ አስባለሁ።
አንድ የእመቤታችን የቅድስት ድንግል ማርያምን ስዕል ላሳያችሁ ነው። እስኪ ተመልከቱት።
እኔ በጣም ነው የገረመኝ። ብዙ ሰውም በጣም ነው የሚገረምበት። ከጎንደር ስመለስ በጣም ከፍቶኝ ነው የመጣሁት እውነት ለመናገር። ከገዳሙ ከተመለስን በኋላ በጎንደር ከተማ ቆይታችን ወቅት አንድ ቦታ እንድናይ recommend ተደረገን። በጎንደር የሚገኘው የደብረ ብርሃን ስላሴ ጥንታዊ ቤተክርስቲያን። ይህ ቤተክርስቲያን እጅግ በጣም ነው የሚያምረው። ጎንደር በሰማያዊ ስር ከያዘቻቸው እጅግ በጣም ምስጢራዊና ታሪካዊ የሆኑ ቤተክርስቲያኖች መሃል አንዱ ነው። በዚህ ቤተክርስቲያን ውስጥ ያሉ ግድግዳዎች ላይ የተሳሉ ጥንታዊ ስዕሎች መጽሐፍ ቅዱስን ከሀ እስከ ፐ ይተርካሉ። እሱ ብቻ አይደለም ያስገረመኝ። በዚህ ቤተክርስቲያን ውስጥ አንድ ምስለ ስዕል ይገኛል። የእመቤታችን ቅድስት ድንግል ማርያም ምስለ ስዕል። ይህ ምስል እጅግ በጣም ጥንታዊ ነው። የሚያስገርመው ግን ይህንን ስዕል ስትመለከቱት በየትኛውም direction የእመቤታችን ዓይን እናንተ ላይ ነው የሚመለከተው እና ማየታችሁ ፍረዱት። ከየትኛውም ቦታ ቆማችሁ የእመቤታችን ቅድስት ድንግል ማርያም ዓይኗ እናንተ ላይ ነው። ይህ ምስለ ስዕል የተሰራው እንዳሁኑ ቴክኖሎጂ በበዛበት ዘመን አይደለም። በ17ኛው ክፍለ ዘመን ነው ይህ ምስለ ስዕል በአባቶቻችን የተሰራው። እኔ በጣም ነው የገረመኝ። ብዙ ሰውም በጣም ነው የሚገረምበት። እናም እንደ ሌሎች የኢትዮጵያ ሀገራት በጎንደር ሰማይ ስር እጅግ በጣም ብዙ ሚስጥራት አሉ። እነዚህንም ድንቅ ሚስጥራት እንደ አንድ ኢትዮጵያዊ ልንመረምራቸውና ቅርስ አድርገን ልናስባቸው ልንመለከታቸው ይገባል። ጎንደርንም ሳልጠግባት መሄዴ በጣም እያዘንኩኝ አንድ ነገር ተመኘሁ። ይህም ወደ ውጪ ሳይሆን ወደ ውስጡ የሚያይ ትውልድ ስጠን ብዬ ተመኘሁ። ለብዙ ችግራችን መፍትሄ የሚሆነው ቁልፍ በውስጣችን ተቀብሮ ነው ያለው። ወደ ውስጥ እንመልከት። መልካም ቀን ይሁንላችሁ። አመሰግናለሁ።
አዎ፣ እንግዲህ በጣም ዓለምን የሚያስደንቅ ምስለ ስዕል ነው። ምክንያቱም ዓለምን የሚያስደንቀው ምንድን ነው? በ17ኛው መቶ ክፍለ ዘመን መሰራቱ ነው። በአባቶቻችን መሰራቱ ነው። ምን ያክል አባቶቻችን እንግዲህ ጠበብት እንደነበሩ፣ ምን ያክል በመንፈሳዊ ሕይወታቸው ልቀው እንደሚገኙ የሚያሳይ ነው እና በጣም የሚያስደንቅ ነው። በአንድ ወቅት እኔም ወደ ቅዱስ ላሊበላ በሄድኩበት ጊዜ እዛው ቅዱስ ላሊበላ ውስጥ የሚገኝ እንደዚሁ የቅዱስ ገብርኤል ምስለ ስዕል አለ እና ልክ እንደዚሁ ነው። በቃ በየትኛውም direction ብትሆኑ፣ በየትኛውም በኩል ብትሆኑ የቅዱስ ገብርኤል ዓይን ወደ እናንተ ቀጥታ ያያል እና በጣም የሚያስደንቅ ጥበብ ነው። በጣም የሚያስደንቅ እንግዲህ ሀብት ነው ያለን እና ይህን ነገር ልንጠብቅ፣ ልንመረምረው እና ልናውቀው፣ ልንጠቀምበት ይገባል የሚለው በዚሁ መልእክቴ ነው የሚሆነው። እንቀጥል እስኪ።
አብዛኛው ጊዜ የሚሄደው ቅዱስ ሚካኤል ቤተክርስቲያን
ነገር እንግዲህ በደንብ ሁላችሁም በተለያየ አጋጣሚ የሰማችሁት ጉዳይ ነው። በጣም ታምር አድራጊ፣ ጸሎት ሰሚ፣ ጭንቀትን የምታቀል እንደሆነች እንግዲህ በርካቶች ልክ እንደዚህ ወደ ሚዲያው መጥተው ምስክርነት ሲሰጡ በደንብ ሰምታችኋል። አዲስ አይደለም። ነገር ግን ደግሞ ሁልጊዜ እንግዲህ እንድናመሰግን፣ ሁልጊዜ ወደ እመቤታችን ወደ አምላካችን እናት ቀርበን እንግዲህ ጸሎታችንን ልመናችንን ከአምላኳ ከልጇ እንድታሳስብልን እንግዲህ መንገድ የሚሆን እንዲሁም ደግሞ የሚያበረታን ሆኖ ስለሆነ ሁላችንም እየደጋገምን ሁልጊዜ እናሰማዋለን ማለት ነው። እንደነዚህ አይነት ምስክሮችን እንግዲህ ሁላችንም የምናውቀው ወንድማችን ነው ልደተ ቃል የሐዋርያዊ መልሶች በደንብ ቤተክርስቲያንን ትምህርቷን ወንጌሏን በደንብ በ social media ው አሁን ላይ በደንብ ዘመኑን በዋጀ መንገድ ወይም መልኩ ወጣቱን በደንብ የሚያስተምር ወንድማችን ነው። እንግዲህ ከዚህ ጋር በተያያዘ ባለፈው ከቀናቶች በፊት የእግር ኳስ ጨዋታም ተደርጎ ነበር። ምናልባት ተመልክታችሁት ይሆናል። ሐዋርያዊ መልሶች ከልሳነ ተዋሕዶ ጋር የእግር ኳስ ጨዋታ አድርገው ነበረ። ምክንያቱም ምንድን ነው? የመቄዶንያን የአረጋውያን መርጃ ወይም ደግሞ ማገዣን ድርጅትን ወይም ደግሞ ማህበርን እንግዲህ ከማገዝ ወይም ደግሞ ከማስተዋወቅ አንጻር የተደረገ የወዳጅነት ጨዋታ ልንለው እንችላለን። እንግዲህ በሐዋርያዊ መልሶች 4-1 አሸናፊነት ተጠናቋል። እንግዲህ ከሰሞኑ ወይም ደግሞ ከቀናቶች በፊት የሰማነው በጣም የሚያስገርም አዲስ ክስተት ሆኖ ያለፈ ጉዳይ ነው ማለት ነው። እንግዲህ የዛሬው ቪዲዮቻችንን እዚህ ጋር ለማብቃት እንወዳለን። ምክንያቱም በጣም በርካታ ጉዳዮችን ተመልክተናል። በሌሎች ደግሞ ድጋሚ እንገናኛለን። በአዳዲስ መረጃ፣ በአዳዲስ ቪዲዮ፣ በአዳዲስ ትምህርት፣ በመምህራኖቻችን ትምህርት እንደገና እስከምንገናኝ ድረስ ይህንን ቪዲዮ ለበርካቶች አዳርሱ፣ like እያደረጋችሁ ሀሳባችሁን ደግሞ በኦርቶዶክሳዊ አገላለጽ ለዛ እንድትጽፉልን፣ ሀሳባችሁ እንድታስቀምጡልኝ ከወዲሁ በዚሁ አጋጣሚ ጋብዛችኋለሁ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ተወዳጁን ሁልጊዜ አዳዲስ መረጃዎችን ትምህርታዊ የሆኑ በደንብ ህይወታችንን ሊቀይሩ የሚችሉ ነገሮች ወደ እናንተ ይደርሳሉ። ይቆየን።